ሰላም ሰላም ውድ የቻናላችን ተከታታዮች፣ በዚህ ቪዲዮ ለዛሬ ያቀረብንላችሁ የስፖርት አምድ ላይ ትኩረት የሚያደርግ ይሆናል። እንግዲህ በየዕለቱ pull up መስራት የሚያስገኝልን ጥቅምን ለማሳየት እንሞክራለን። መልካም ቆይታ እንዲሆንላችሁ እመኛለሁ። ለመጀመሪያ ጊዜ ወደ ቻናላችን ብቅ ያላችሁ subscribe እንድታደርጉ እንጠይቃለን። ጥያቄና አስተያየት ያላችሁ ደግሞ comment ላይ አሳውቁን። የማይረሳው ነገር ደግሞ ቪዲዮ ከተመቻችሁ like እንድታደርጉ በትህትና እንጠይቃለን። መልካም ጊዜ ይሆንላችሁ። እንግዲህ pull up የምንለውን ስራ አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። በቪዲዮም ላይ ወይም በምስሉ ላይ የምትመለከቱት እንቅስቃሴ pull up የምንለው ነው። በእርግጥ ብዙዎች pull up ንና chin up ን ያመሳስሉታል። ነገር ግን በጣም ለየቅል የሆኑ ስራዎች ናቸው። Chin up የምንለው እጃችን ወደ ውጪ ሳይሆን ወደኛ ፊቱን አዙሮ የምንሰራው ነው። እሱ chin up ነው የሚባለው። ይሄ pull up የምንለው ይሄንን እንቅስቃሴ ነው። እንግዲህ pull up በየዕለቱ መስራት ዘርፈ ብዙ ጥቅሞች አሉት። እጅግ በጣም ብዙ ጥቅሞች አሉት። ከነዚህ ጥቅሞች እንግዲህ ዋነኛው ጡንቻችን በብረት የመጣውን ጡንቻ በመያዝ ቶሎ እንዳይወርድና ቶሎ እንዳይሸሽ በማድረግ ወይም stable እንዲሆን የሚያደርግ አስተዋጽኦ አለው። በዋነኝነት ግን ለያይተን ብንመለከት የሚከተሉት ዋና ጥቅሞች ይኖሩታል። የመጀመሪያው የ pull up ጥቅም እንግዲህ የጀርባ ጡንቻዎችን ማጠንከር ነው። የጀርባ ጡንቻዎች የምንላቸው አሁን እዚህ ጋር ፊት ለፊት በምስል ላይ ማስቀምጥላችሁ አሉ። የመጀመሪያው እንግዲህ latissimus dorsi የምንለው ነው። Latissimus dorsi የምንለው ይህ የምትመለከቱት የጡንቻ ክፍል ነው። Almost አብዛኛውን የጀርባችንን ክፍል የሚሸፍን የጡንቻ ክፍል ነው። ይህንን በማጠንከር ወይም ደግሞ ይህንን የጡንቻ ክፍል በደንብ አድርጎ በማሰራት pull up ጥቅም አለው። ሁለተኛው thoracic erector spine የምንለው ነው። Thoracic erector spine የምንለው የጀርባ አጥንታችን ቀጥ ብሎ እንዲቆም ወይም ደግሞ ምንም አይነት መዛነፍ እንዳይኖረው የተስተካከለ ቁመና እንዲኖረን እና ሙሉ ለሙሉ ዲስካችንን ወይም የጀርባ አጥንታችንን support አድርጎ ወይም ጠብቆ የሚያቆም ለድጋፍ የሚያገለግል ነው። ሌላው የጫንቃ muscle ነው። የጫንቃ muscle እንግዲህ ብዙዎች በተለያዩ ቪዲዮዎች በተለያዩ picture ኦች ላይ ስናየው የስፖርት ሰሪዎችን ወይም የሰውነት መገንባት እንቅስቃሴ የሚሰሩ ሰዎችን physical የሚያሳምረው ይሄ ጡንቻ ነው፣ ጫንቃ የምንለው ነው። ጫንቃ እንግዲህ በአንገታችንና በትከሻችን መካከል የሚገኘው ነው። እስከ scapula ወይም ደግሞ የትከሻው ሰፊ አጥንት ድረስ የሚያገናኝ የጡንቻ ክፍል ነው። ሌላው የጀርባ አጥንት ብለን የምንለው የትከሻ ደጋፊ ነው፣ ወይም ይሄ infraspinatus የምንለው የጡንቻ ክፍል ነው። ይሄ የትከሻ ደጋፊ ጡንቻችን እንግዲህ scapula ችን ወይም ደግሞ ትከሻችን balanced ሆኖ stable ሆኖ እንዲቀመጥ የሚያደርግ ነው። የአንደኛውና ዋነኛው የስፖርት ገንቢዎች ክፍተት የምንለው ወይም ደግሞ በተደጋጋሚ ጊዜ የሚያጋጥማቸው የትከሻ መውለቅ ነው። በተለይ bench press ስንሰራ ወይም የደረት ግፊ ስንሰራ የትከሻ መውለቅ ያጋጥማል ከባድ ብረት ስንጠቀም። ነገር ግን ይሄ infraspinatus የተባለው የጡንቻ ክፍል በሚዳብርበት ጊዜ ይህንን support በማድረግ ትከሻችን stable እንዲሆን ያግዘናል ማለት ነው። ስለዚህ ይሄ ከጡንቻ አንጻር ቀጥታ የሚገኘው ከስፖርቱ የሚገኘው ጥቅም ነው። ሌላው እንግዲህ እነዚህ ጡንቻዎችን ከማጠንከርና ወይም ደግሞ መልካም ገጽታ እንዲኖረን ከማድረግ ባለፈ የእጅና ትከሻዎችን እጅና ትከሻ ወይም የእጅና የትከሻ ጡንቻዎችን ጠንካራዎች እንዲሆኑ ያግዘናል። በዚህም ሌላ ስራዎችን ወይም ሌላ የስፖርታዊ እንቅስቃሴዎችን እንድንሰራ ደጋፊ ይሆናል ማለት ነው። በሶስተኛ ደረጃ ብዙዎቻችን የማናውቀው ጥቅም የእጃችንን የመጨበጥ ወይም ደግሞ የመያዝ አቅምን ይጨምራል። ወይም ደግሞ በሌላ አገላለጽ it improves grip strength ብለን የምንለው ነው። ይሄ ማለት አንዳንድ ሰዎች ሰዎችን ሲጨብጡ እጃቸው በጣም ያሳምማል። ያ የሚሆነው ከስራቸው ወይም ከእጃቸው ጥንካሬ ነው። ያንን ይጨምርልናል። ስለዚህ የ grip strength እጅግ በጣም ብዙ ነገሮች ላይ effect አለው። Dumbbell ስንሰራ በ dumbbell የምንሰራቸው፣ በዘንግ የምንሰራቸው የ biceps፣ የጀርባ፣ የ V-shape እነዚህን ስራዎች በሙሉ ለመስራት እንግዲህ እጃችን በጣም በጥንካሬ ብረቶችን መጨበጥ አለበት። ስለዚህ ያንን ለመጨበጥ ደግሞ grip strength ኣችን ከፍ ማለት ይኖርበታል። So grip strength ኣችንን improve ለማድረግ ወይም እጃችንን የመጨበጥ አቅምን ለመጨመር እጅግ በጣም ጠቃሚ ነው ማለት ነው።
ሌላው እንግዲህ የልብና የአጥንትን ጥንካሬ በመጨመር ወደር የማይገኝለት ስራ ነው። ቀላል አድርገን እናስበዋለን pull up ን፣ ነገር ግን አጠቃላይ የሰውነት እንቅስቃሴን ወይም ጥንካሬን ከመጨመር ባለፈ የልብና የአጥንት ጥንካሬን እጅግ በጣም አድርጎ ይጨምራል። ይሄም ደግሞ ጤናዊ ጥቅም አለው ማለት ነው። ሌላው የአእምሮን ጤና በከፍተኛ ሁኔታ ይጨምራል ነው። ይሄ ማለት የደም ዝውውራችን እንዲፈጥን በማድረግ በአጭር ጊዜ ሰውነታችን ላይ ከፍተኛ የሆነ load በመጨመር ሰውነታችን ያን load ለመቋቋም ሙሉ ትኩረቱን በስፖርቱ ላይ እንዲያደርግ በማድረግ anxiety ን ወይም ደግሞ depression ን፣ ድብርትን በመቀነስ፣ ድባቴን በማጥፋት ከፍተኛ የሆነ ሚና አለው። ከዛ በተጨማሪ በራስ መተማመንን ይጨምራል። ምክንያቱም ብዙ ጊዜ ሰውነት መገንባት ስንሰራ ከሰው ጋር ለመደባደብ ወይም ደግሞ የተለያዩ ነገሮችን ለመስራት የሚመስላቸው ሰዎች አሉ። Pull up ን መስራት አንደኛው ነገር የሰውነት ወይም ይሄ አካላዊ ራስ መተማመንን ይጨምርልናል። ምክንያቱም ሰውነታችን ጤነኛ ስለሆነ ማለት ነው። ስለዚህ የተሻለ በራስ መተማመንን ለማግኘት pull up ን መስራት እጅግ በጣም ጠቃሚ እንደሆነ ልትገነዘቡ ወይም ልናውቅ ይገባል ማለት ነው። ስለዚህ በአጠቃላይ pull up እጅግ በጣም በርከት ያሉ ጥቅሞችን ለሰውነታችን የሚሰጥ በመሆኑ በቀን በሶስት set 10 10 እየሰራን 30 ብንሰራ፣ ከአቅማችን ደግሞ ካልቻለ ትንሽም ቢሆን አምስት አምስትም ቢሆን በሶስት ዙር እየሰራን ያንን በመጨመር እንችላለን። በአንድ ጊዜ 50 pull up መስራት የምትችሉበትን tip ደግሞ በቀጣይ ይዤላችሁ እመጣለሁ። እሱ ቪዲዮ እንዲደርሳችሁ ደግሞ subscribe በማድረግ፣ share በማድረግ እንድትተባበሩኝ እጠይቃለሁ። እወዳችኋለሁ። መልካም ጊዜ። ሰላም።